ፕሬዚዳንት ጆ ባይደን በመጨረሻው ሰዓት በሩሲያና ዩክሬን በኩል ያለውን ችግር ሁሉም ቢያጠፉትም በመካከለኛው ምስራቅ በኩል ግን ሊያስመሰግናቸው የሚችል ስራን እየሰሩ ይገኛሉ። ዓለም አቀፍ የመገናኛ ብዙሃን እንደዘገቡት እስራኤልና የሊባኖሱ ሄዝቦላ የተኩስ አቁም ስምምነት ላይ እንዲደርሱ ጉልህ ሚና የነበራቸው ፕሬዝዳንቱ በሌላ የጦር ግንባር ላይ የሚገኘውን ሐማስንም ከእስራኤል ጋር የተኩስ አቁም ስምምነት ላይ እንዲደርስ ግፊት እያደረጉ እንደሚገኙ ተዘግቧል። የእስራኤልና የሄዝቦላ የተኩስ አቁም ስምምነት እንደተፈጸመ ፕሬዝዳንቱ ወደ የሐማስና እስራኤል ጦርነት ፊታቸውን አዙረዋል። ባይደን ጦርነቱን ለማስቆም የዓለም ተጽዕኖ ፈጣሪ ሀገራት ግፊት ማድረግ እንዲጀምሩ ጠይቀዋል። ከስልጣናቸው ለመነሳት ከ2 ወራት ያነሰ ጊዜ የቀራቸው ባይደን በማህበራዊ ድረገጾቻቸው ላይ እንደገለጹት በሚቀጥሉት ቀናት ከእስራኤልና ከሌሎች የአካባቢው አጋሮች ጋር በመተባበር በጋዛ ከእስራኤል ጋር የተኩስ አቁም ስምምነት እንዲደረግ እንደሚሰሩ ተናግረዋል። የእስራኤልና ሄዝቦላ የተኩስ አቁም ስምምነት በተፈጸመ ቅጽበት አካባቢው ከ14 ወራት በኋላ በጥቂት ደቂቃዎች ውስጥ ከጦርነት ወደ ሰላማዊ ሁኔታ ተቀይሯል። ለዚህ ደግሞ አሜሪካና ፈረንሳይ ትልቁን ድርሻ ወስደዋል። በጥቅምት 7ቱ የሐማስን በእስራኤል ላይ ጥቃት ተከትሎ ሐማስን ለማገዝ ጦርነት በከፈተው ሂዝቦላ ምክንያት በእስራኤልና ሊባኖስ መሃል ድንበር አቋርጠው የሚምዘገዘጉ ሮኬቶች በዝተው ነበር። በዚህም 3800 ሊባኖሳውያን ሕይወታቸውን አጥተዋል። አሁን ላይ የሰላም አየር መተንፈስ የጀመሩት ሊባኖሳውያን በፈራረሱ ሰፈሮቻቸውም ላይ ቢሆን ተኩስ ባለመሰማቱ ብቻ ደስታቸውን ሲገልጹ ተስተውሏል። ቀጣዩዋ የዚህ ደስታ ናፋቂ ጋዛ ስትሆን ሐማስ እንደ አውሮፓ አቆጣጠር ጥቅምት 7 2023 ላይ የእስራኤልን ድንበር ጥሶ በመግባት 1200 ሰዎችን ገድሎ 253 አግቶ በመውሰዱ በተቀሰቀሰው ጦርነት አጠቃላይ በ14 ወራት ውስጥ 45,000 የሚጠጉ ፍልስጤማውያን ሕይወታቸውን ሲያጡ 104,000 የሚያክሉ ቆስለዋል። 2.3 ሚሊዮን የሚያክሉት ደግሞ ከመኖሪያ ቤታቸው ተፈናቅለዋል። በእስራኤል በኩልም አጠቃላይ 3000 የሚጠጉ ዜጎች መሞታቸውን መረጃዎች ያሳያሉ። ባይደን እንዳሉት የሊባኖስ ሕዝብ ሰላምና እድገት እንደሚገባ ሁሉ የጋዛ ሕዝብም እንዲሁ ይፈልጋል። የጋዛ ሕዝብ ላለፉት አንድ ዓመት ከ2 ወራት በገሃነም ውስጥ አሳልፏል። ስለዚህም እነሱም ጦርነቱና መፈናቀሉ ሊያበቃላቸው ይገባል ብለዋል። በእርግጥም ሐማስ በራሱ ለድርድር ክፍት መሆኑን ገልጿል። አንድ የቡድኑ ከፍተኛ ባለስልጣን ለፈረንሳዊ የዜና ወኪል አጃንስ ፍራንስ ፕሬስ እንደተናገሩት ሐማስ ለተኩስ አቁም ስምምነትና ውጤታማ ድርድር ዝግጁ መሆኑን ለግብጽ፣ ኳታርና ቱርክ አሳውቋል። እስረኞችን ለመለዋወጥ እንደሚፈልግም ገልጿል። የሮይተርስ የዜና ወኪል የሐማሱን ባለስልጣን ሳሚ አቡ ዙሁሪን ጠቅሶ እንደዘገበው ቡድኑ ከበርካታ ወራት በኋላ የጋዛ ጦርነትን ለማስቆም ከእስራኤል ጋር ለመደራደር ፍላጎት እንዳለው አሳውቋል። ግብጽ ከአሜሪካ፣ ቱርክና ኳታር ጋር በመሆን የእስራኤልና ሐማስን የተኩስ አቁም ስምምነት እውን ለማድረግ ሚናዋን እንደምትወጣ ገልጻለች። ከአንድ ሳምንት በፊት የጆርዳኑ ንጉሥ አብዱላ ሁለተኛ ካይሮን በጎበኙበት ወቅት በሊባኖስ የተኩስ አቁም ስምምነት ስለሚደረግበትና በጋዛ ስላለው ወቅታዊ ሁኔታን በተመለከተ ከግብፁ ፕሬዝዳንት አልሲሲ ጋር መወያየታቸውን የግብጽ ባለስልጣናት ገልጸዋል። የእስራኤልና ሄዝቦላ የተኩስ አቁም ስምምነት የብስራቱን ያክል ብዙ ስጋቶች ያንዣበቡበት ውል ነው ማለት ይቻላል። ከሁለቱ ወገኖች የረጅም ጊዜ ጠላትነት አንጻር በቀላሉ መተማመን ላይ ለመድረስ አስቸጋሪ መሆኑን የሚያነሱ አሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለየትኛውም የስምምነት ጥሰት አፋጣኝ አጸፋዊ ምላሽ እንደሚሰጡ ማሳሰቢያ ሰጥተዋል። ስለዚህም የሁለቱ ወገኖች ስምምነት ስኬታማነት እየታየ በጋዛም የሰላም በር የሚከፈት ይሆናል። የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫን እንደሚሉት የጆ ባይደን አስተዳደር የእስራኤል ስኬቶችና ኪሳራዎች ላይ በመመርኮዝ ከሄዝቦላ ጋር እርቅ እንዲፈጠር እገዛ አድርጓል ብለዋል። አሁንም በጋዛ ውስጥ ወደ 2 ሚሊዮን የሚጠጉ ፍልስጤማውያን በሚቀጥሉ ሳምንታት እነሱም ልክ እንደ ሊባኖሳውያን ሁሉ ካሉበት አስጨናቂ ሁኔታ እረፍት እንደሚያገኙ ተስፋ አድርገዋል። የጋዛ ነዋሪዎች ብቻ ሳይሆኑ አሁንም በጋዛ ሰርጥ ታግተው የሚገኙ ወደ 100 የሚጠጉ ታጋቾች ከሐማስ ጋር ይደረጋል ተብሎ በሚጠበቀው የተኩስ አቁም ስምምነት ነፃ እንደሚወጡ ቤተሰቦቻቸው ተስፋ አድርገዋል። ፍልስጤማውያን ከሂዝቦላ ጋር የሚደረጉ ማናቸውም የተኩስ አቁም ስምምነቶች ሐማስንም ለስምምነት እንደሚያነሳሱት ያስባሉ። እስራኤላውያን የታጋች ቤተሰቦች ደግሞ የእስራኤልና የሂዝቦላ የተኩስ አቁም ስምምነት በሐማስ የታገቱትን ስለማስለቀቅ ማካተት ነበረበት፣ ነገር ግን በሊባኖስ ጦርነት ላይ ብቻ ያተኮረ ስምምነት መሆኑን በቅሬታ አንስተዋል። እነዚሁ ቤተሰቦች ሂዝቦላና ሐማስ በመተባበር እንደመዋጋታቸው እስራኤል በሐማስ የታገቱ ዜጎቿን ማስለቀቅን የድርድሩ አካል ማድረግ ነበረባት፣ እድሉ ግን አለፈ ሲሉ በቁጭትም በቅሬታም ገልጸዋል። አንድ የታጋች አጎት የሆኑ እስራኤላዊ በዚህ የተኩስ አቁም ስምምነት የእስራኤል መንግስት ምን ያህል ለዜጎቹ ግድ እንደሌለው ያየንበት ነበር ብለዋል። በሐማስ የጥቅምት 7ቱ ጥቃት ልጁ ከእስራኤል የጦር ሰፈር ታግቶ የተወሰደበትና ሳይሞት እንዳልቀረ የተነገረው ሩቢቼን የተባለ እስራኤላዊ ይህ ዛሬ በእስራኤልና ሄዝቦላ የተፈረመው የተኩስ አቁም ስምምነት ታጋቾችን ለማስለቀቅ ያመለጠ ወርቃማ ዕድል እንደሆነ ይሰማኛል ብሏል። ሆኖም ግን ሐማስና ሄዝቦላ እርስ በርሳቸው የተሳሰሩ ቢሆንም እስራኤል ከሁለቱ ጋር የምታደርጋቸው ጦርነቶች የተለያየ ዓላማ እንዳላቸው ይገለጻል። እስራኤል በዋናነት ከሄዝቦላ ጋር የምታደርገው ጦርነት ታጣቂ ቡድኑን ከድንበሯ ለማራቅና የሚደርሰውን ጥቃት ማስቆም እንዲሁም ከሰሜናዊ ክፍሏ የተፈናቀሉ 60 ሺህ የሚሆኑ ዜጎቿን ወደ አካባቢያቸው መመለስ መሆኑን ሀገሪቱ ገልጻለች። በጋዛ ያለው የእስራኤል ግብ ግን ከሄዝቦላው ፈጽሞ የተለየ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ሙሉ በሙሉ መጥፋት እንዳለበትና እስራኤል በጋዛ ላይ ዘላቂ ቁጥጥር ማድረግ አለባት የሚል እምነት አላቸው። ከዚህ ግባቸው አንጻር እስከ ዛሬም ሐማስ ታጋቾችን እንዲለቅ የሚያስችለውን መደራደሪያ ሀሳቦች ማቅረብ እንዳልቻሉ ይገለጻል። ኔታንያሁ በዚህ አቋማቸው የሚቀጥሉ ከሆነ ሐማስ ከጋዛ ምድር እስኪጠፋ ድረስ የፍልስጤማውያን በራብ፣ በሞትና ውድመት የታጀበው የድንኳን ኑሯቸው ይቀጥላል ማለት ነው። በአሁኑ ወቅት ጦርነቱ ከጀመረ በሁለተኛው ክረምት ውስጥ የሚገኙት የጋዛ ነዋሪዎች በመቶ ሺዎች የሚቆጠሩት በየድንኳኖቻቸው ውስጥ በጎርፍና በረሃብ እየተሰቃዩ ይገኛሉ። በማዕከላዊ ጋዛ ድንኳን ውስጥ የምትኖረው አህላም አቡ ሻላቤ የተባለች እናት ለሕፃናት፣ ለአረጋውያንና ለሴቶች ስትሉ ምህረት አውርዱ ስትል ተማጽናለች። ፍልስጤማውያን የእስራኤል መንግስት ከሄዝቦላ ጋር የተኩስ አቁም ስምምነት ላይ መድረሱ ከሐማስም ጋር ሊደራደር ይችላል ብለው ተስፋ እንደሚያደርጉት ሁሉ በተቃራኒው ደግሞ ከዚህ በኋላ ሙሉ የእስራኤል የጦር ድብደባ ትኩረት ጋዛ ትሆናለች ብለው የሚሰጉም አሉ። በማዕከላዊ ጋዛ ተፈናቅሎ በድንኳን የሚኖረው ማምድ ዩኒስ ከዚህ በኋላ ጫናው በጋዛ ላይ የበለጠ እንደሚሆን ስጋቱን ገልጿል። በእርግጥም ካለፉት 2 ወራት ወዲህ ጋዛ የእስራኤልን የበለጠ ትኩረት ይዛለች። ላለፉት 2 ወራት በተጠናከረው የእስራኤል ድብደባ የሚደረጉ እርዳታዎች የተቋረጡበትና በዚህም ራብ ሊከሰት እንደሚችል ባለሙያዎች ያስጠነቀቁበት ነበር። ሄዝቦላ ከእስራኤል ጋር የተኩስ አቁም ስምምነቱን ሲፈርም እስራኤል በጋዛ የምታደርገውን ጦርነት እስካላቆመች ድረስ ቡድኑም ጥቃቱን እንደማያቆም የገለጸበትን የረጅም ጊዜ አቋሙን ቀይሯል። እስራኤል ከሄዝቦላ ጋር ባደረገችው የተኩስ አቁም ስምምነት ከሁነኛ አጋሩ የሚነጠለው ሐማስ ምናልባትም ጦርነቱን ሊያቆመው እንደሚችል ተገልጿል። ዓለም አቀፍ ትንታኔውን ስናዘጋጅ አሶሺየትድ ፕሬስ፣ ሲቢኤስ ኒውስ፣ ሪውተርስና አጃንስ ፍራንስ ፕሬስን በምንጭነት ተጠቅመናል።